ቅዳሜ እንደቀጠለ ነው። የሳምንቱን አራዳ ዜናዎች ይዘንላችሁ ቀርበናል። እነዚህን በዓለም ላይ የተሰሙ አስገራሚ ዜናዎችን ከቀልድ ጋር አዋስተን ይዘንላችሁ የምንቀርበው እኔ ናትናኤል አብርሃምና ወደ ዜናዎቹ እናልፋለን።
እኔ ናሆም በየነ።
በህንድ ከአዲሱ ፍቅረኛዋ ጋር ለመኖር የባሏን ኩላሊት ያሸጠችው ሴት ጉድ አስብላለች።
ይቻላል።
የሚገርመው እሱ ነው። አይፈቀድም። ግን የሚገርመው እንግዲህ እቺ ሴት በጥቁር ገበያ ነው፣ በ normal ምንዛሬ አይደለም። በጥቁር ገበያ እንግዲህ ለ10 ዓመት ሴት ልጃቸው የትምህርት ወጪና ለጥሎሽ ይሆነናል በሚል አሳምና ነው ያሸጠችው ተብሏል።
እንዴ እሱ አንዳንድ እንሽጥ አይልም እንዴ?
አዎ፣ እንግዲህ ከኩላሊት ሽያጩ የተገኘውን 11 ሺህ በላይ ዶላር በፌስቡክ ከተዋወቀችው ጋር ለማሳለፍ ብሩን ይዛ ነው የሄደችው።
Cheating ነው።
Cheating። እና እንደውም እኔ ምንድን ያልኩት ምንድን ነው ወገን፣ የሰውነት አካላችንን እየያዝን እግራችንን ኩላሊታችንን እንያዝ እንጂ ዝም ብለን እየሰጠን እኮ ነው። እንግዲህ በምዕራብ ቤንጋላ ሳንካሬል በተባለችው ከተማ ነዋሪ የሆነችው ሴት ባሏ መጀመሪያ ላይ በሀሳቡ በፍጹም እንደማይቀበለው ቢገልጽላትም በወራት ውትወታ አቋሙን አስለውጠዋለች።
ንዝንዝ አድርገው እኮ።
ሲገባና ሲወጣ አንተ ኩላሊትህን አትሽጥና እንደዚህ ሲስቅ እንደኛ ሁለት ኩላሊት ይዘህ ሳቅ።
ልጅ መማሪያ አታለች።
እሷ የሌላት ነው የምትመስለው እኮ። እና በህንድ እንግዲህ የሰው አካል ክፍል መሸጥ ወንጀል ነው። የኩላሊት ሽያጩን ግን እሷ ምንድን ነው በጥቁር ገበያ ለአንድ ዓመት ያክል ገዢ ፈልገዋል።
እንዴ ምን ፍሪጅ ውስጥ አድርገውት ነው?
አይ፣ ንቅለ ተከላውን ለማድረግ እዛው እንዳለ ግን በቃ አንድ ዓመት ገዢ እስኪገኝ ድረስ ማለት ያ ማለት ያው ታግሻለሁ አንድ ዓመት ምናምን እያለች ምንድነው ኩላሊቱ ይሄ ባልና ሚስት አንድ ነው ሲባል ኩላሊት ከሱ ነው ያሰበችው።
ገዢ ሲገኝ ነው። አይደለም ግን እንዴ።
እንግዲህ ከባሏ ኩላሊት የተገኘውን 1 ሚሊዮን የህንድ ሩፒ 11,500 ዶላር በእጇ እንደገባ ቤት ማደር በቃ ልክ ባለ አንድ ሲሆን መኝታ ቤት አደረጉት እኮ፣ ኩላሊት አይመስልም።
ኩላሊት።
ባለ አንድ ሲሆን አድራሻዋን አጥፍታ ጠፍታለች። እሱም እንግዲህ ይህን ሲያይ በጣም አዝኖ ለፖሊስ አመልክቶ ነበር።
ኩላሊቴን አለ።
አዎ፣ ገዛ ሄዶ አስበው ስታመለክትም እኮ ይከብዳል ለፖሊስ።
እንግዲህ ድሮ አሁን ልቤን ሰጥቻት ጎዳችኝ ነበር የሚባለው። አሁን ኩላሊቴን ሰጥቼ
እና ደግሞ የምርም ያደርጉታል። አሁን ልቤን እሰጥሻለሁ ስትል የታል የሚጠብቁት?
ማይታይ ነገር አላምንም ምናምን ሊሉ ነው።
እና ባራክፖር በተባለ ከተማ በፌስቡክ ከተዋወቀችው አዲስ ፍቅረኛዋ ጋር እንደምትኖር ለማወቅ ተችሏል። እንግዲህ የ10 ዓመት ልጅ አላቸው። እኛ ድሮ የምናውቀው ጥንዶች ሲጋጩ እኔ ላንተ ብዬ በአጥር ተንጠልጥዬ ስልክ እንጨት ቀጥዬ ነበር የሚባለው። አሁን ግን እኔ ላንተ ብዬ ኩላሊት ሸቅዬ
ላሽ አልኩ እኮ ብዬ።
እና በጣም በሚያሳዝን ሁኔታ እንግዲህ ክደት የተፈጸመበት ባል ከፖሊስ በተሰጠው ጥቆማ ሚስቱንና አዲሱ ፍቅረኛውን ወደሚኖሩበት ቤት ከ10 ዓመት ልጁ ጋር ሄዷል። ቤተሰቦቹንም ይዞ። የልጅየው እናት ግን አልወጣም ብላለች።
ሌባ አይነ ደረቅ።
እና በር ለመክፈት ፈቃደኛ ባለመሆኗ እንግዲህ መጨረሻ ላይ ያለችው ምንድን ነው? የፈለግከውን ነገር ማድረግ ትችላለህ፣ የፍቺ ማመልከቻህን እልክልሃለሁ በማለቷ የሰውየው ልቡ ተሰብሯል። ደግሞ ይሄ ልቡ ተሰብሯል ስንል እንደዚህ አሁን እኮ በአካል እየወጣ
በአካል ሰው አያምነው። እኔ ግን ፍቺ ቢያደርግ ነው የሚሻለው። እቺ ብትመለስ ራሱ ቆይታ አንድ አይና ብትሆን እኮ ያምርባል ምናምን ብትለው ይመስለኛል።
ግን አሁን ያኛውም ይፈራል እኮ ነው።
እና
ያኛው ይፈራል። አሁን እንደዚህ ቁጭ ብሎ እግሩን አይተህ እግር ያምራል ስትለው ልታሸጪኝ ነው እንዴ?
ደግሞ ሌላ ጥብሽ።
ወደ ቀጣይ ዜና እናልፋለን።
ቻይና የጸረ ፈንጅ ውሻዋ በግዳጅ ላይ ያለ እንቅልፍ ወስዶታል በሚል ቅጣት አስተላለፈችበት። እኚህ ሰዎች ግን በልተውት እንዳይሆን።
ኧረ ለስልጠና ማበቁት ግን።
አበቁት። እኔ የቻይናዎች ነገር ይገርማል። እንዲህ ጭራሽ ፖሊስ ሆኖ ከዛ ለቅጣት ሁሉ ተሻሽለዋል ማለት ነው። እንግዲህ ከዕለት ጉርሳችን ቀንሰን ብናሰራ ነው የሚሉት።
ሳምበላ ትተን
ትተን ጭራሽ ታጠፋለህ ነው። የዓለማችን ቁጥር ሁለት ልዕለ ኃያል ሀገር የሆነችው ቻይና እንደ ፈንጅ፣ አደንዛዥ እጾችና ሌሎችንም ረቀቅ ያሉ ወንጀሎችን ለመከላከል የሰለጠኑ ውሾችን ትጠቀማለች። አየህ አሁን ጠገቡ ማለት ነው ቻይኖች፣ ሆዳቸው ሞላ ማለት ነው።
መምረጥ ጀመሩ ዝርያ። ይሄ ጠቆር ያለው ይሻለናል።
አዎ፣ የውሻ ስጋ ይበቃል ምናምን ብለው።
ግን ውሻው ይሄ ጸረ ፈንጂ ነው።
ጸረ ፈንጅ ከዛ ደግሞ
ማይሆን ውሻ ነው ግን እሱ ራሱ ጸረ ፈንጂ ሆነ እንዴት ትተኛለህ?
ከባድ እኮ ነው ማለት እሱ ከተኛ
አዎ፣ ይጋያሉ። እንግዲህ ልዩ ስልጠናዎችን ወስደው ቻይናውያንን ከጥቃት እየጠበቁ ካሉ ውሾች መካከል ደግሞ ፉዛ የተባለ ስያሜ የተሰጠው ውሻ አንዱ ነው። የ18 ወራት ዕድሜ ያለው ይህ ውሻ ከ4 ወሩ ጀምሮ የተለያዩ ረቂቅ የፖሊስ ስልጠናዎችን ወስዷል። አስፌ ጨቅላ እያለ ኢንስፔክተር ምናምን ነበር። በተለይ ደግሞ አደገኛ እጾችን አነፍንፎ በመለየት የሚታወቅ ውሻ የእጽ officer የሚል ስያሜም አግኝቷል።
ሹመት አለው።
ይህ ውሻ አይጩህብህ አይቶ ሲል 6 ወር ግባ ነው የምትባለው። እንግዲህ እጽ የሚባል አያልፈውም ነው የሚባለው። ጤና አዳምም ቢሆን አይሰማህም። በቃ ድንገት አልተለመደም ነው።
አልተለመደ።
እንግዲህ በተለይ ፉዛይ በተጠናቀቀው የፈረንጆቹ 2024 ዓመት ውስጥ በተመደበበት ዊፋንግ የህዝብ ፖሊስ ክፍል ስራ ላይ ያለው የላቀ አገልግሎት በርካታ ስጦታዎችን አግኝቶ ነበር። የሚሸለም ይሄ ተመስጋኝ ውሻ ነው የነበረው።
ያበደ አጥንት ምናምን ነው።
ግድንግድ አጥንት ነው ይሰጠዋል። ይሁንና ይህ ውሻ ከሰሞኑ በግዳጅ ላይ ያለ እንቅልፍ ወስዶት ተገኝቷል። ከዚህም በተጨማሪ አልጋ ላይ ሽንቱን ሸንቷል ተብሏል። እኔ ናቲ ምን መሰለህ፣ አልጋ ላይ ከሸና በቃ ሌሎች የሚቀኑበት ውሾች የሆነ ፌጦ ምናምን አስነክተውበታል፣ ቀንተውበት ማለት ነው እንጂ እንዴ በአንዴ እንዴት ይሰንፋል? የውሻ አይነ ጥላ ምናምን ይዞት ካልሆነ። እንግዲህ የቻይና ፖሊስ ኮሚሽንም እንደገለጸው ውሻው ኃላፊነቱን በመዘንጋት የዲስፕሊን ግድፈት ፈጽሟል በሚል ቅጣት ተላልፎበታል።
አሁን ምንድን ነው ሲቀጡት ይታወቀዋል ነው?
ውሻው እንዴ
ስራ ምናምን እሱ ምናምን ብሎ ያዝናል።
ይደብረዋል በጣም። እኔ አነፍንፎ የሚያክሰው እንዳያሸት ነው የሚያደርጉት መሰለኝ ቅጣቱ። እንግዲህ በፉዛይ ላይ ከተጣሉበት ቅጣቶችን መካከል ቅጣቱን ልል ነው በፊት የተሰጡ ስጦታዎች አሉ አይደለም፣ ተመስግኖ የተሰጡት ሽልማቶችን መቀማት፣ አመታዊ ቦነሱን ማስቀረት ከውሻ ደሞዝ ላይ እንግዲህ ከዛ ይሄ ግን fair አይደለም እንደኔ በእውነት።
ምንድን ናቸው? ቦነስ።
እንዴ በአንዴ እንዴት እንዲደረጋል አስበል። የውሻ ለብቻው በቃ እኮ አይ ከንቱ አለም እያለ እያላዘነ ይሄን አያፍሩም እኮ፣ ደብዳቤም ጽፎለት ሊሆን ይችላል።
የማስጠንቀቂያ።
ውድ ውሻ ሆይ በተደጋጋሚ ማስጠንቀቂያ ብሰጥ ልሰማ አልቻልኩም። የስራ ቸልተኛ፣ የስራ ገበታ ላይ አትገኝም።
ቸልተኛ ነህ። አዎ።
በልዩ የቻይና ፖሊስ ላይ ቅጣት እንደጣለበት ከተገለጸ በኋላ በርካታ አስተያየቶች የተሰጡ ይገኛሉ። ቅድም
እኔ እንደዛ ስትል በርካታ ውሾች ደንግጠዋል ልትል ነበር የመሰለኝ። እሺ
እኛም ደንግጠናል። እንግዲህ ዓመቱን ሙሉ ስኬታማ ሆኖ ለቆየው ፖሊስ አንድ ቀን ስህተት ሰርቷል በሚል ቅጣት መጣል የለበትም የሚል አስተያየቶች ብዙዎች አጋርተዋል።
ትክክል። አሁን ውሻውም እንደዛ ይላል።
አዎ።
ድሮም ሰው ይላል። ጥቅሱ እኮ ምንድን ነው? ጥቅሱን እኮ ውሻ አንድ ቀን አብልተው እድሜ ልክ አይረሳም፣ ሰው እድሜ ልክ አብልተው ነው ይባላል።
ተገበር ነው እኮ።
አሁን ግን ውሻው ላይ ያደረገው ድሮም ሰው ይላል። አሁን ድሮም ሰው
አይ ሰው ነው የሚለው። እኔ ግን የሚመስለው ውሻው እያደገ ሲመጣ አለ አይደል ለመብላት አጓጓቸው።
ዋናው እንብላው እንደ ይሄን ውሻ
አዎ ወፈረ። ይሄን ጊዜ በቃ ይሄ ምንድን ነው
ጆሮ ጥፍ ሲል ምናምን ነው። 18 ወር ላይ ደግሞ እንትን ይላል መሰለኝ።
ጆሮአቸውን አንተ እዛ በቃ ሰበብ እንስጠውና ራሱ እንዲያጠፋ እንገፋፈው ብሎ ከመግደል ተስፋ ቆርጦ በቃ ራሱን እንዲያጠፋ ገፋፍቶት ነው ለመብላት ማለት ነው።
አዎ። እንኳን አልበሉ።
ወደ ቀጣይ ዜና ስናልፍ
12 ጊዜ ተጋብተው የተፋቱት ባልና ሚስት መነጋገሪያ ሆነዋል። እንግዲህ ባልና ሚስቶቹ በ43 ዓመታት ውስጥ 12 ጊዜ ተጋብተው ተፋተዋል ተብሏል።
እንዴ ይሄ ሽልማት አለው ተብሎ ነው።
አዎ፣ በነገራችን ላይ ምንድነው የኦስትሪያ ዜግነት ያላቸው እነዚህ ባልና ሚስት ፖሊስ ዝም ብሎ ሳያቸው ይፋታሉ፣ ይጋባሉ፣ ይፋታሉ፣ ይጋባሉ እና መመርመር አለብኝ ብሎ ምርመራ አድርጎ ነበር።
Okay ጉዳዩ
እንግዲህ ከባለቤቷ ጋር በምትኖርበት መንደር ውስጥ ከባሏ ጋር ያላት ሕይወት ብዙዎች የሚቀኑበት አይነት ነው። ስታያቸው እንዲህ ቂቤ እየጠበሱ ነው።
አብረው
አዎ፣ ከዛ ዞር ስትል ይፋታሉና ይሄ ሁሉ የሆነው ለምንድን ነው? በኦስትሪያ ውስጥ ከትዳራቸው ለሚፋቱ ሴቶች የሕግና የኢኮኖሚ ድጋፍ ገንዘብ እንዲከፈላቸው የሚፈቅድ ሕግ አላት።
ስለዚህ 12 ዓመት ሲበጀትላት ነበር።
ሲበጀት ነው በቃ ቤት ተቀምጠው እንግዲህ ምንድነው ይቺ ሴትም ከትዳሯ በተፋታሽ ቁጥር 28,000 ዶላር ገንዘብ ሲከፈላት ቆይቷል።
ምርጥ እንዴ ኢንቨስትመንት።
ስራ ፈጠራ አደረጉት። በሰላም የኖር መሀል አሁን አሁን የምንፋታበት ጊዜ ነው። ነይ
አዎ ሽቁል time
በኋላ
ቸበቸቡት ይሄን ትዳር እንደዛ ነው።
በቃ ቢዝነስ በትክክል የተሸቀለበት ትዳር ነው። እንግዲህ በቅርቡ ከትዳሬ ተፋትቻለሁ በሚል የገንዘብ ድጋፍ እንዲከፈላት ባመለከተችበት ወቅት ነው ተቋሙ ክፍያውን እንደማይፈጽም የነገራት።
ያበዛሽው አሏት እሷን።
እናንተ ግን እና ወይ ጊዜ የጠበቁ ስለሚመጡ ያውቋቸዋል። እነ Mister Money is coming ምናምን ይሏቸዋል። ይህን ተከትሎ እንግዲህ በተደረገው ማጣራት ሴትየዋ ገንዘቡን ለማግኘት በሚል ከባሏ ጋር በተደጋጋሚ እንደምትፋታና መልሳ እንደምትጋባ ደርሰውባታል። እንግዲህ ተጋብቶ በተፋቱ ቁጥር እኔ ቁጭ ብዬ ሳሰላው ነበር 12 ጊዜ የሚለውን 328 ሺህ፣ 341 ሺህ ዶላር ከመንግስት ተከፍሏቸዋል።
እሺ፣ 28 ሺህ ዶላር፣ 28 ሺህ።
እስቲ
ስለዚህ ያው ሊፋቱ ሲሉ እኮ ምን ህይወት አለኝ አይደለም የሚሉት፣ ህይወት ልንጀምር ነው።
ልክ የቤት ኪራይ የምን ሲመጣ ምናምን ያስቡበትና በየሆነ ጊዜው ያደርጉት ነበር።
ሲመጣ
ባልና ሚስቶቹ ጎረቤቶቻቸው እንደተናገሩት ከመጋባታቸው ውጪ መፋታታቸውን ሰምተን አናውቅም ነው ያሉት።
እንዴ በወረቀት ነው የሚጨርሱት ጉዳይ ነው።
አዎ፣ ቀጥታ ይገባሉ፣ ተስማምተናል ብለው ይፋታሉ፣ ብራቸውን ሰርተው ይወጣሉ።
ከዛ ይታረቃሉ።
ከዛ ይታረቃል።
የሚገርም ነው። አሁን ግን ለፍርድ ቤቱ በምን ሰበብ ተጣለው ነው የሚሉት። ገብቶሃል? አሁን
አዎ፣ ወይ አልጋው ላይ ይዤ አልጋው ላይ ያስኩት፣ ወይ ደግሞ በጣም ግራ ሲገባቸው ቀጣይ ደግሞ ሲሄዱ ምክንያት ሲያጡ አልጋ ላይ ያዘኝ ነው የምትለው። የራሷ ራሴ አሳዝኘዋለሁ ምናምን ነው የምትለው።
በደልኩት በቃ።
በነገራችን ላይ ዳኞቹም እንግዲህ ያው ትልቅ ከተማ ስለሆነ ነው እንጂ ዳኞቹም እኮ ሊያውቃቸው ይችላል።
አዎ ሲደጋግም ደግሞ ሊፋት
ሲመጡ መጡ አዎ መጡ ምናምን ይባላል። መች ተጋብታችሁ ነው ምናምን የተባለ ነው።
መንታዋ ናት።
እንግዲህ የአገሪቱ መንግስት ሴቶችን ለመርዳት በሚል ነው ይህንን ህግ ያወጣው። እሷ ግን ለራሷና ያልተገባ ጥቅም ለማግኘት አውለዋለች በሚል እንግዲህ ቅጣት እየጠበቃት ነው ተብሏል።
ትንሽ ግን ህጉም እኮ እንትን ይላል ይጋብዛል አይደለ?
አዎ
28 ሺህ ዶላር አስብ ስትፋታ
አሁን እዚህ ቢጸድቅ አስበው፣ ቢጸድቅ አስበው እዛው በር ላይ ነው።
እንዴ
በረጅም ጊዜም ላይፈጅ ይችላል። እንደ ህግ ካላወጡ በ10 ዓመት ካልሆነ ካልተባለ።
ያሆ እንዳለ ሰርጉ ላይ በቦክስ እዛው።
ወደ ቀጣይ ዜና እንለፍ።
American Dream Car የተሰኘ ስያሜ የተሰጠውና በ26 ጎማዎች የሚንቀሳቀስ አንድ አስገራሚ መኪና መሰራቱ ተገለጸ።
26 ጎማ።
26 ጎማ ግራ የሚያጋባ እኮ ነው። አሁን ይሄ መኪና አልፎ እስኪያልቅ ድረስ አስፓልት እንዴት እንደምትሻገር አስበው። አዲስ ዓመት ይመጣል ገብታ ሙሽሮችን ቢያጅብ አደባባይ እስኪዞር አግብተው ወልደው ከብደው ልጆቻቸውን እዛው ይድሩበታል።
አዎ ኧረ እንትን ላይ ራሱ ጎሚስታ ጋር ሄዶ አሁን ንፋስ ብትል ኧረ በእናትህ 26 ጎማ ልነፋ ነው ይላል። ነገሩ አይደርስም።
እንዴ ወይ ደግሞ ለእሱ ሲባል 26 ጎሚስቶች በመደዳ መገንባት አለባቸው።
ጎማው ራሱ ስበው አትደርስም። የመጨረሻው መደዳ መሆን አለባቸው። የምትቸገር ጎማው ሲፈነዳስ አትለይም እኮ 26 ሲል
አትለኝ የት 24ኛው ነው 18ኛው ምናምን ነው የምትለው።
አጠቀው።
ደግሞ እኔ ያሰብኩት ይሄ መኪና ትራንስፖርት አገልግሎት ቢሰጥ ከኋላ ወንበር ሆነ እኮ ፌርማታ ጋር ወራጅ ስትል ራሱ የአንድ ታክሲ መንገድ ነው የምትወርደው ከውስጥ አስበው።
እንትን ካለ ደግሞ ሹፌሩ ደግሞ በተለይ ሰዎች ከኋላ ሆነው የምታስወርድ ከሆነ ከፍተህ ሮጠህ መጨረሻ ምናምን ደርሰህ ነው የምታስወርደው ሰውዬው።
እንግዲህ መኪናው ሚካኤል ዴዘር እና ሚካኤል ማኒንግ የተሰኙ በሁለት አሜሪካውያን እንደተሰራ የተገለጸ ሲሆን በአንድ ጊዜ 75 አዋቂዎችን ወይ ትልልቅ ሰዎችን ማለት ነው መጫን ይችላል። ይሄ በጣም ግን ኪሳራ ነው። እኔ አስብ፣ እዚህ ሀገር ሃይገር ባስ በአራት ጎማ አንድ ቀበሌ ህዝብ እኮ ነው የሚጭነው። ይሄ 26 ጎማ ይዞ 75 ሰው እንዴ!
75 ሰው።
ይሄ መኪና በኒው ጀርሲ ለዓመታት ቆሞ የነበረ ሲሆን መኪናውን በመግዛት የተለያዩ ጥገናዎች እንደተደረገለት ባለቤቶቹ ተናግረዋል። እንግዲህ መኪናው የአሁኑን መልክ እንዲይዝ ዓመታትን የፈጀ ጥገናም ተደርጎበታል እየተባለ ነው። ምን ኪሳራው ነው የሚታየኝ።
ዝም ብሎ አንዳንዴ ግን ለዘገባው ብቻ ነው አይደል? እንዲህ አስገራሚ ነገር ለማድረግ ይመስለኛል።
አደረግን ለሚለው ነው እንጂ 26 ጎማ ያለው መኪና እንዴ
አዎ ሲጀመር 26 ጎማ ያለው መኪና ረጅም የት ነው የምታቆመው? ቤት ገዝተህ ቤት አታቆመው።
እንትን ነው እንጂ ክፍለ ከተማ ገዝተህ ብቻውን ታቆሙ ይሆናል እንጂ ሲቆም ራሱ እኮ አጥር ነው በቃ።
ቤት በር ጋር እንዳጥር ታቆመውና አንዱን በር ከፍተህ መግቢያ መውጫ ካላደረግ
በቃ ግቢ ሰራው ነው የምትለው። ለእይታ እንደበቃም የድንቃ ድንቅ መዝገብ ላይ ሰፍረዋል ይባላል። ይሄ አባይን ያላየ ምንጭ ያመሰግናል ማለት ግን አሁን ነው። እኔ እንዲህ እስኪ ዝም ብለህ እኛ ሀገር ታክሲዎችን አስብ። በአራት ጎማ እነሱ 12 ወንበር ይዞ 48 ሰው ይጭነውላል።
ድንቃ ድንቁ ይሄ ነው።
ይሄ ነው እኮ ድንቃ ድንቅ መሆን የነበረበት። በ26 ጎማ 75 ነገሩ የራሳችንን ስለማናጣ አንዳንዴ እኔ ረዳቶች እንትን puzzle መስለን የምንታያቸው ይመስለኛል።
የሚገጣጠም እዛ ውስጥ
ግባ ይሉሃል እና ግን ትገባለህ። የሚገርም ነገር
የት ጋር እሱ ጋር እያለ ዝም ብለህ ገብተህ እንደዚህ ስትል የሆነ ነገር ላይ ነህ።
ያስገባ
በቃ እየሄድክ ነው።
አረ ሞላ ስትል ሞላ የሰው ስም ነው የሚለው አይሰሙም።
ያው
እንግዲህ ይህ መኪና ለመንዳት ይከብዳል የተባለው የዓለማችን ረጅሙ መኪና 30.5 ሜትር ርዝመት እንዳለው በዘገባው ላይ ተጠቅሷል። ደግሞ ምንድነው አልጋ አለው፣ የመዋኛ ገንዳ፣ ቅንጡ መታጠቢያ፣ አነስተኛ የጎልፍ ሜዳ እንዲሁም አነስተኛ የሄሊኮፕተር ማረፊያም አለው ተብሏል። እኔ ለምን መኪና እንዳሉት አይገባኝም። ይሄ እኮ ባለ 26 ጎማ ሀገር በለው ሄሊኮፕተር ያርፍበታል።
ሄሊኮፕተር ግን ያርፋል። የምር እንዴት ያርፋል? አይ ተሳስቷል መሰለኝ።
አይ ልክ ነው ሄሊኮፕተር
በእውነት መዋኛ ገንዳ ራሱ እንዴት ይኖረዋል? ምኑ ከላይ ነው ጣራ ላይ?
አይደለም። በቃ 30 ሜትር ፎቶን ታታዩም እንዴ
ትክክል። አይ ወደዚህ አዎ፣ ወደ ላይ ግን አንድ ሰው እኮ ለመዋኘት ቢቆም መኪናውን ያክላል።
አሉ እንግዲህ ምንድን ነው ጭቅጭቅ?
የመጨረሻውን ዜና አላመንኩም።
እንዴ ከፊቴ ነጥለኝ እናቴ፣ የምር ነው።
ወይ እሱ ደስ ይለኛል። ግን ሌሎቹ ዜናዎቻችን ግን እነዚህ ነበሩ። የሳምንቱ የአራዳ ቅዳሜ ዜናዎች እነዚህ ነበሩ። ቀጣይ ሳምንት በሌሎች ዜናዎች እንገናኛለን።
አራዳ ቅዳሜ ይቀጥላል።